የመማክርት ጉባኤ አባልና የደብረ መድኃኒት አያት መድኃኔ ዓለም የስብከተ ወንጌል አስተማሪ መምህር ክፍል ኃላፊ ናቸው። ለእሳቸው ተናጋሪ አንደበትን ለሊቃውንት መምህራን ምስጢሩን ጥበቡን የገለጸ አምላክ ምስጢሩን ጥበቡን እንዲገልጽላቸው ለእኛም ደግሞ ሰሚ ጆሮና አስተዋይ ልቡና እንዲያድለን አምላካችን የእግዚአብሔር መልካም ፈቃድ ይሆንልን። ሁላችንም ህላችን ሰብሰብ በማድረግ ወደ ዕለቱ መምህራችን መጋቢ ሃይማኖት መምህር ተመስገን ወስዳችኋለሁ። እግዚአብሔር አምላክ ከሁላችን ጋር ይሁን።
ሕፃኑንና እናቱን ይዘግሽሽ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከዘመናት በፊት ያለህ ሁሉ ካንተ ባንተ የሆነ አምላካችን እንደ በደላችን እንደ ኃጢአታችን እንደ ስራችን አሳልፈህ ያልሰጠህን በምሕረትና በጠብቆትህ በዘላለማዊ አምላክነትህ ለዚህ ጊዜ ለዚህ ሰዓት ስላደረስከን አምላካችን መድኃኒታችን እግዚአብሔር ሆይ በዚህ ባለቀው በጠፋውና በባዘነው ሕይወታችን ላይ ያው ዘላለም የሆነውን ቃልህን ልታስተምረን በባዘነ ሕይወት ላይ ዕድሜ ጨምረህ ክፋት በበዛባት ምድር ላይ የምሕረት ቃልህን ልታሰማ ስለሰበሰብከን ክብርና ምስጋና ውዳሴና አምልኮት ላንተ ለአምላካችን ይሆን። ጌታ እግዚአብሔር ሆይ ይሄ ቅዱስ አውደ ምሕረት ያንተ ሐሳብ የሚከናወንበት እንዲሆን እዚህ የመጣው ያንተ ሕዝብ ስለሆነ ያንተ የሆነውን ሰምቶ እንዲያመሽ የሰዎችን ሐሳብ፣ የሰዎችን ፍልስፍና፣ የሰዎችንም ሁኔታ ደግሞ እንዳይሰማ ያንተ ምሕረትና ቸርነት በቅዱሱ ቃልህ ላይ የሚገለጠው ተከብሮ ቅዱሱ ዘላለማዊ አምላክነትህ ደግሞ በሕዝቡ ልብም ስፍራ አግኝቶ እንዲያመሽ ያንተ የዘላለም ቅዱስ የሆነው ሐሳብህ አውደ ምሕረቱን እንዲቆጣጠር እንለምንሃለን። ቅዱስ አምላክ ሆይ በዚህ ጉባኤ ውስጥ ላይ ብዙ የታመሙ፣ ብዙ የተጨነቁ፣ ብዙ መፍትሄ የሚፈልጉ ስለሚኖሩ ለእነዚህ ሁሉ መልስ ያለህ አንተ ብቻ ስለሆንክ እኛ እንዳንናገር እኛ ሰሚዎች ብቻ እንድንሆን ያንተ የሆነውን ሐሳብ የምንፈጽም ፈጻሚዎች አካል ብቻ እንድንሆን ላንተ የተገዛ ላንተም ደግሞ እሺ ብሎ የሚታዘዝ የልብ መደላደል እንዲሆንልን ያንተ ምሕረት ከሁላችን ጋር ትሁንልን። የእመቤታችን አማላጅነት፣ የቅዱሳን አባቶቻችን በረከት ጸሎት፣ የቅዱሳን መላእክት ጥበቃ ከሁላችን ጋር ሆኖ እንዲያመሽ እግዚአብሔር መንፈስ ቅዱስ ይርዳል። ክቡር አባታችን መጋቤ አእላፍ ቀሲስ ግርማ የደብሩ የስብከተ ወንጌል ክፍል፣ ክቡራን በዝማሬ ያገለግላችሁ ያላችሁ ዘማሪያን፣ እግዚአብሔር በዘላለም ፍቅሩ ጠርቷችሁ በዚህ መቅደስ ቃሉን ለመስማት የተሰበሰባችሁ አባቶቼ፣ እናቶቼና ወንድሞቼ እህቶች ጭምር በጌታችን በመድኃኒታችን በኢየሱስ ክርስቶስ በሆነው ሰላም እንደምን አመሻችሁ? እንደምን አመሻችሁ? እንኳን አደረሳችሁ። እስኪ ከፍ አድርጋችሁ አመስግኑ። እስኪ ደግማችሁ አመስግኑት። ስለማይነገር አምላካችን ስጦታው ብዙ ስለሆነ ቅዱስ ጳውሎስ እንደተናገረ ስለማይነገር ስጦታው እግዚአብሔር በድጋሜ ስሙ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር ቸርነት፣ እንደ እግዚአብሔር በጎ ፈቃድ፣ እንደ አምላካችን ቸርነት ዛሬ የትምህርታችን መነሻ የሚሆነው በማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይ ያለ አንድ ኃይለ ቃል መነሻ እናደርጋለን። ይህ ዘመን እንደምናውቀው የስደት ዘመን ነው። እመቤታችን ቅድስት ድንግል ማርያም ከተወዳጁ ልጇ ከነገሥታት ንጉሥ ከጌቶች ጌታ ከሆነው ከኢየሱስ ክርስቶስ ጋር ወዳጆቹን ሊያከብር፣ ወዳጆቹን ሊመልስ፣ ልጆቹን ሊጎበኝ በግብፅ በረሃ በጨለማና በስቃይ በሞትም ጣር ለተያዙት ነፍሳት ለጊዜው በነገሥታቱ ቢሳደድም ለዘመናት ግን መልስ የሚያስፈልገው የሰው ልጅ ከእግዚአብሔር እቅፍ ወጥቶ ስለሆነ ያለው፣ ከእግዚአብሔር ዓላማ ተሰዶ ስለሆነ ያለው፣ ከእግዚአብሔር እቅድና ሐሳብ ውጭ ስለሆነ ሰው እውነተኛ ዓላማውን ያገኝ ዘንድ እናቱ ድንግል ማርያም ጋራ ወደ ግብፅ የተሳደደበት ዘመን ነው። ወደ እኛ ስናቀርበው ዛሬ ሁላችን ከራሳችን በራሳችን ከራሳችን ለራሳችን እየተሳደድን ያለንበት የስደት ዘመን ነው። እንደ እግዚአብሔር በጎ ፈቃድ ዛሬ ይህንን ስደት በማስመልከት እግዚአብሔር ቢረዳን፣ መንፈስ ቅዱስ አምላካችን ቢያግዘን፣ በተለይ በዚህ ሐሳብ ላይ በደንብ ከሰማንና ከተስማማን የሚመልስ አምላክ ስለሆነ የሚመለስም ርኅሩህ ጌታ ስለሆነ በቃሉ ሁላችን ደግሞ አረፈን እንድናመሽ እግዚአብሔር ይርዳል። መጽሐፍ የሚናገረው የእግዚአብሔርን ዓላማ ስለሆነ እግዚአብሔር ቃሉ ሲነገርለት የሚሰማ ሰው ካለ ከተሰደደበት እንደሚመለስ፣ ከተሰበረበት እንደሚጠገን፣ ከወደቀበት እንደሚነሳ፣ ከተናቀበትም ደግሞ እንደሚከብር ቤተ ክርስቲያን በቅዱስ መጽሐፍ ላይ ተናግራለች፣ ትናገርማለች። ሐዋርያው ቅዱስ ወንጌላዊ ማቴዎስ እንደተናገረ ተነስና እናቱንና ደግሞ ሕፃኑን ኢየሱስ ክርስቶስን ከእናቱ ጋራ እናቱንም ደግሞ ከልጇ ጋራ የሚያሳድዷቸው ከኋላ ስላሉ ወደ ሩቅ ስፍራ፣ ወደማይደርሱበት ስፍራ፣ ወደማያገኙበት፣ ወደማይገኙበት ስፍራ ይዘህ ሽሽ ተብሎ በመጽሐፍ ተነግረዋል። ይህንን ቃል የተናገረው በመጽሐፍ ደረጃ ከወንጌላውያን መካከል አንዱ የሆነው ማቴዎስ ቢሆንም ደግሞም ለጠባቂዋ ለዛ ለቅዱሱ ታላቅ አረጋዊ አባት ለዮሴፍ የተናገረው የእግዚአብሔር መልአክ ነው። የእግዚአብሔር መልአክ ከኋላ የታሰበውንም ነገር ደግሞ እግዚአብሔር ስለሚያውቀው፣ ከኋላ የታቀደውንም ነገርም ደግሞ ስለሚረዳ፣ እግዚአብሔር ወልድ ኢየሱስ ክርስቶስ የመጣበትም ዓላማ ስለሚታወቅ፣ የእግዚአብሔር ሐሳብና መንገድ ደግሞ ሰዎችን ነፃ ማውጣት ስለሆነ፣ የሰዎችን ለቅሶ የሚታበሰው የዘመኑ ፍጻሜ በደረሰ ጊዜ ከድንግል ማርያም መጥቶ የሚወለደው፣ በቀራንዮ አደባባይ ላይ ደሙን የሚያፈሰው፣ ሥጋውን የሚቆርሰው፣ የእሾህ አክሊል ደፍቶ ዕርቃኑን የዋለው፣ የዲያብሎስን ሐሳብና ሥራ የሚያፈርሰው ጌታችን መድኃኒታችን ኢየሱስ ክርስቶስ መሆኑንም ደግሞ ጠላት ስላወቀ፣ በመጀመሪያው ሰው ሞትን ወደ ዓለም ይዞ የገባው፣ በመጀመሪያው ሰው ሰው ከእግዚአብሔር እንዲለይ ያደረገው ጥንተ ጠላታችን የሆነው ዲያብሎስ በብዙ ነገር ቢፈትንና ቢቀምር ስላልተሳካ የመጨረሻው ዱላውን ያነሳው ሄሮድስ በተባለው ንጉሥ ላይ። እመቤታችን ቅድስት ድንግል ማርያም የምትወልደው የነገስታት ንጉሥ እንደሆነ ጠላት ያውቃል። የሰው ሁሉ እንባ የሚታበስበት እግዚአብሔር ወልድ ኢየሱስ ክርስቶስ እንደሆነ ጠላት ያውቃል። የወደቁ የሚነሱበት፣ ነፍሳት ደግሞ የሚዘምሩበት በጌታችን በመድኃኒታችን በኢየሱስ ክርስቶስ መሆኑን ያ ጠላታችን የሆነው ዲያብሎስ ይህንን ያውቃል። ስለዚህ እናቱን ማሳደድ ሕፃኑንም ደግሞ ማስጨነቅና እያሳደደ ዓላማው እንዳይከወን ለማድረግ የመጀመሪያ የመጨረሻውን ሐሳብ ይዞ የተነሳው በጨካኙ ንጉሥ ላይ ሰይፉን እየሰበቀ ነበረ። ነገር ግን እዚህ ላይ ጠላት የተሸወደ ይመስላል። የሚያሳድደው የተሰደዱትን የሚመልሰውን አምላክ መሆኑን ዘንግቶታል። የሚያሳድዳት የነገሥታት ንጉሥ የሆነው የድንግል ማርያም ልጅ የኢየሱስ ክርስቶስ እናት መሆኗን ዘንግቶታልና እናቱን ያሳድዳል፣ ልጇን ያሳድዳል። ዓለምን የፈጠረውን ኢየሱስ ክርስቶስ ዓላማው እንዳይከናወን፣ የሰዎች እንባ እንዳይታበስ፣ የጨለማው ዘመን እንዲቀጥል፣ የልቅሶም ሕይወት ደግሞ እንዳይሳካ ልቅሶ ሆኖ እንዲቀጥል ከኋላ ያሳድዳቸዋል። ከፊትም ደግሞ ብዙ መከራዎችን አድርጓል። ሊሳካ ግን አልቻለም። የእግዚአብሔር መልአክ ወደ ጠባቂዋ ወደ ዮሴፍ ተገለጠና እኔ የምነግርህን ትሰማኛለህ። ዓለምን የፈጠረው ልጇ ነው። አብሮህ ያለው የነገሥታት ንጉሥ ነው። የዚህ ሁሉ ሕዝብ አምላክ ነው። ሁሉ በእርሱ ከእርሱ የሆነ አምላክ ነው። ውሃዎቹ በእፍኙ የተሰፈረለት አምላክ ነው። የተሰበሩ የሚጠግነው አምላካችሁ እግዚአብሔር ነው። እናቱን ይዘ ሕፃኑን ይዘ ደግሞ ወደምነግርህ ስፍራ፣ ወደማይደርስበት ስፍራ፣ ወደማያገኛችሁ ስፍራ ትሄድ ዘንድ ደግሞ እኔ እነግርሃለሁ አለ። የእግዚአብሔር መልአክ ወደምንሄድበት መንገድ እንዲመራን እግዚአብሔር ይርዳል። የእግዚአብሔር መልአክ ወደ ጠባቂዋ ወደ ዮሴፍ በሕልም ተገለጠ ይላል። ዛሬ ወገኖቼ ግራ ገብቶን ላለ ለኛ፣ ሰላም ጠፍቶብን ላለ ለኛ፣ ሰርተን እርባና ለሌለው ኑሮ ለምንኖር ለኛ፣ ወገን ወገኑን ለሚገድለው ለኛ፣ ሰላም መስለን ሰላም ላልመሰልነው ለኛ የእግዚአብሔር መልአክ የምንሸሽበትን መንገድ እንዲያሳየን እግዚአብሔር ይርዳል። የሚሸሹበትን፣ የሚያመልጡበትን፣ የሚሻገሩበትን መንገድ የእግዚአብሔር መልአክ በሕልም መጣና ለዮሴፍ መናገር ጀመረ። ወገኖቼ ቤተ ክርስቲያንን ከሰማችኋት መፍትሄ ያለው ከእግዚአብሔር እጅ ስለሆነ መልአኩን ትልከዋለች። ቤተ ክርስቲያን መልአኩን ይልካል እግዚአብሔር። ግራ ገብቷቸዋል እነ ዮሴፍ። በዙሪያው ያሉ ቅዱሳን ደግሞ የተወለደው ሕፃን ማን እንደሆነ ያውቁታል። የሕፃኑ ጠላት የሆነው ደግሞ ጥንት ጠላታችን ዲያብሎስ እነሱንና የተወለደውን ኢየሱስ ክርስቶስን ያሳድዳቸው ጀመር። ተስፋ ቆረጡ። ማን ነው የሚታደገን አሁን አሉ። አሁን ማን ነው ከዚህ ደግሞ ከተመዘዘብን በትር ሊያድነን የሚችላሉ? ዮሴፍ በጸሎት ወደ እግዚአብሔር ይጮኻል። እግዚአብሔር አብሮት እንዳለ የዘነጋ ይመስላል። አብሯቸው ያለው ሕፃን እኮ ሰማይና ምድርን በቃሉ የፈጠረ ነው። ክብርና ምስጋና ለእርሱ ለአምላካችን ይሁን። ወገኖቼ በስደት ዘመን ብትኖሩ፣ በስደት ስፍራ ላይ ብትሆኑ እግዚአብሔር አለ፣ ስደቱን ያውቀዋል። በረሃብ ዘመን ብትኖሩ ረሃቡን ያውቀዋል። በጥም ዘመን ብትሆኑ ጥሙን ያውቀዋል። እግዚአብሔር አብሮ አለ። ከተጠሙት ጋር እግዚአብሔር አለ። ከተራቡት ጋር እግዚአብሔር አለ። ከተሰደዱት ጋር እግዚአብሔር አለ። ከተገፉት ጋር እግዚአብሔር አለ። ከሚገፉ ሰዎች ጋር እግዚአብሔር አለ። ምክንያቱስ እየተገፋች ካለችው ከድንግል ማርያም ጋር በእቅፏ ያለው ያ የእግዚአብሔር መልአክን በዙሪያው ደግሞ ቀጠናቸውን የሚያስጠብቀው አእላፋት መላእክት የሚዘምሩለት ጌታችን መድኃኒታችን ኢየሱስ ክርስቶስ አብሮ አለ። እባካችሁ ከፍ አድርጋችሁ አመስግኑ እግዚአብሔርን። አብሮ አለ በስደቱ። ለምንድን ነው ስደቴን የማታየው ይላሉ ሰዎች። እርሱ ተሰዶ የለም፣ ስደትን እኮ ያውቀዋል። ደግሞ ዓላማውስ አንተ የተሰደድክበትን ለመመለስ አይደል? በታሪክ እንደምናውቀው ዕብራውያን ቀደም ብለው ወደ ግብፅ ከተማ በስደት ሂደዋል። የያዕቆብ ልጆች በረሃብ ምክንያት ተሰደዋል። ብዙ መከራ አለባቸው። ይሄ የመጀመሪያው ሲሆን ትልቁ ስደት ግን ከገነት የመጀመሪያው ሰው ተሰዶ ርቃኑን በምድረ በዳ ላይ ነው ያለው። ይሄ ነው ዓላማው። ጌታችን መድኃኒታችን ኢየሱስ ክርስቶስን ያሰደደው ሌላ ስደት የለውም፣ ሌላ ዓላማ የለውም። እውነት ነው፣ ጠላት እርሱን እያሳደደ ነው ያለው። እውነት ነው፣ ድንግል ማርያምን እያሳደደ ነው ያለው ጠላት። ግን ዓላማው ምንድን ነው ብላችሁ አርቃችሁ በምናባችሁ ከተጓዛችሁ የሰው ልጅ ከእግዚአብሔር እቅፍ ወጥቶ፣ ከገነት ኮብልሎ፣ ከሕይወት ማንነት ወጥቶ ርቃኑን ስለሆነ ያለው የጠፋውን ፍለጋ ያ የዘላለም አምላክ ኢየሱስ ክርስቶስ መሰደድ ስላለበት ነው የተሰደደው። ልጄን ከግብፅ ጠራሁት ይላል። በስነ መለኮት ሊቃውንት ግብፅ የኃጢአት፣ ግብፅ የስደት፣ ግብፅ የመከራ፣ ግብፅ ያለ እግዚአብሔር የሚኖሩ ሰዎች ማሳያ ተደርጋ ትጠቀሳለች። ስለዚህ ግብፅ ደግሞ የሰው ልጅ ለይታ ያለችውን የኃጢአትን ማንነት ወክላ ስለሆነ ያለችው ያ የመጀመሪያው ጥንት ጠላት ደግሞ ያሳደደው የመጀመሪያው ሰው አዳም ከእግዚአብሔር ገነት፣ ከእግዚአብሔር እቅፍ፣ ከእግዚአብሔር ሕይወት ወጥቶ ብቻውን ስለሆነ ያለው የሚመልሳቸውም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሆነ ጠላት ያውቃል። ስለዚህ ይህንን ደግሞ ዓላማ እንዳይሳካ ማድረግ የጠላት ትልቁ ዓላማ ነው። ሰዎች እንዳይድኑ ለማድረግ የመጀመሪያው ጠላት ይሄ ነው ስራው። ብዙ ሰው አይታችሁ ከሆነ የእግዚአብሔርን ቃል ሲማር ልቡ በጣም ይከፋፈላል። ለምን? የእግዚአብሔርን ቃል ከሰማ ያ ሰው ነፃ ሊወጣ ነው። ለምን? የእግዚአብሔር ቃል ጋር ከሆነ ጠላት ሊያመልጠው ስለሆነ አንዳንዶቹ ደርሰው ይመለሳሉ። ገጥሟችሁ ያውቃል? ይመጣሉ፣ ልቅሶ ቤት የደረሱ ይመስላሉ። ምን እንደሚነካቸው አይታወቅም። እየጦዙ ወጥተው ይሄዳሉ። እነሱ ቆም ብለው ደግሞ እግዚአብሔር ሆይ እርዳኝ፣ ድንግል ማርያም ሆይ አማልጅኝ፣ መልአኩ ቅዱስ ሚካኤል ሆይ እርዳኝ፣ አግዘኝ፣ ጸንቼ ቃሉን ልስማ፣ ልበርታ፣ ልቤን ክፈትልኝ ማለት ካልጀመሩ ጠላታችን በጣም ትልቅ ትልቅ ጦር ነው በዙሪያችን ይዞ የቆመው። ምን የሚያስጨበጭባል? የሰውን ልብ ለመከፋፈል ጥንት ጠላታችን ይሄ ነው ስራው። ቃሉ እንዳይሰማ፣ ቃለ እግዚአብሔር እንዳይሰማ፣ ቅዳሴው እንዳይከናወን፣ ወደ እግዚአብሔር እንዳንቀርብ፣ የእግዚአብሔር እንዳንሆን። ስለዚህ እግዚአብሔር ወልድ ኢየሱስ ክርስቶስ ያን ሐሳቡን ሊፈጽም የመጣበት እንዳይከናወን በተለያየ ነገር አደረገ፣ አልተሳካም። ነቢያትን ቀድሞ ላከ፣ አስገደላቸው። ራሱ የዘመኑ ፍጻሜ በደረሰ ጊዜ ከድንግል ማርያም የተወለደው ኢየሱስ ክርስቶስ መጣና ቤተልሔም ሲወለድ ብርሃን ጨልሞ የነበረው ያ ለዘመናት ሰውን ከእግዚአብሔር የለየው የመጀመሪያው ጨለማ ወደ ምድር ገብቶ ስለነበረ ቤተልሔም ላይ መፈንደቅ ጀመረ። አይታችሁ ከሆነ ሕፃኑ ሲወለድ በከተማዋ በኢየሩሳሌም ላይ ሁሉም ብርሃን በብርሃን ሆነ ይላል። የተወለደው ማን ስለሆነ? ያ የመጨረሻው ያ የመጀመሪያው ብርሃን እየበራ ነው ያለው። ቀራንዮ ላይ ደግሞ ፍጻሜው ብርሃን ሊበራ ነው። ሰው በጨለማ ነው ያለው፣ በሞት ነው ያለው፣ በሲኦል ውስጥ ነው ያለው፣ በባርነት ውስጥ ነው ያለው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ደሙን ካፈሰሰ የሰው ልጅ ሁሉ ነፃ ሊወጣ ነው። ነፃ እንዳይወጣ ምን ማድረግ ነው? ዋናውን መድኃኒት ከሰዎች ሐሳብ እንዳይፈጸም ድንግል ማርያምንና እናቱን ሕፃኑን ማሳደድ ነበረ። ዛሬም ቢሆን ድንግል ማርያም ትሳደዳለች፣ ልጇ ዛሬም ቢሆን ይሳደዳል፣ ወንጌል ዛሬም ይሳደዳል፣ ቤተ ክርስቲያን ዛሬም ትሳደዳለች፣ ጉባኤ ዛሬም ይሳደዳል፣ ይሳደዳል፣ ይቀጥላል እስከ ፍጻሜ ድረስ። ግን ማን ከኛ ጋር አለ? ማን ከኛ ጋር አለ? እግዚአብሔር ከኛ ጋር ነው ያለው ብላችሁ እስኪ ከፍ አድርጋችሁ እግዚአብሔርን አመስግኑት። አለ፣ እግዚአብሔር አለ። በስደቱ መካከል ላይ አለ እግዚአብሔር። በእንባዎቻችን መካከል ላይ እግዚአብሔር አለ። በእሳቱ እንኳን ብንቃጠል እግዚአብሔር አለ። በሚንቁንም እጁን ያነሳል። የመጨረሻው ሰዓት ላይ ዳዊት እንደሱ ነው የዘመረው። በሞትና በሕይወት መካከል አንድ ስንዝር በቀረ ጊዜ እግዚአብሔር ደረሰ ይላል። ማን ደረሰ? ማን ደረሰ? በሞትና በሕይወት መካከል የመጨረሻዋ ህቅታ ላይ ማን ይደርሳል? እግዚአብሔር ይደርሳል። ወገኖች፣ ክብር ምስጋና ለእርሱ ይሁን። ክብር ምስጋና ለእርሱ ይሁን። ይደርሳል እግዚአብሔር። ይሄ እንዳይሆን የመጀመሪያው ሰው ንጉሡን ተጠቀመና ሄሮድስ ያሳድዳታል ድንግል ማርያም፣ ያስጨንቃታል ድንግል ማርያምን። ልጇን ለመግደል ሰይፍና ጎመድ ይዘዋል ከኋላ። የእሱ የሆኑትን ሁሉ ደግሞ ይሰበስባል። ነቢያቱ ምን ብለው ተናገሩ? ማን ነው የሚወለደው? ደግሞስ መጽሐፍ ምን ይላል? አዋቂዎቹን የተረዱትንና ደግሞ ያወቁትን ሰዎች ሰበሰበና አስቀመጠ። ስለ ሕፃኑ መርምሩ ንገሩኝ አለ። መመርመር፣ መስማት፣ ማወቅ በበጎ ቢሆን ጥሩ ነበር። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስን ሊያጠምድ ነቢያትስ ምን አሉ? መጽሐፍትስ ደግሞ ስለ እሱ መምጣት ምን አሉ? በዘመኑ መጽሐፍ አዋቂዎች የጥበብ ሰዎች የተባሉት መጡና ከቤተልሔም ደግሞ እንደሚወለድ እናውቃለን፣ መጽሐፍም ይናገራል፣ በአንቺ የሚወለደው ታላቅ ነው ተብሎ ተነግሯል አሉ። የዚህን ጊዜ ንጉሡ ሽብር ሽብር አለው። ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ስልጣን ለመገልበጥ አይደለም የመጣው። እንደዛ ቢሆን ኖሮ ስልጣኑ ከእርሱ ነው። የወደደውን ያደርጋል። በዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ዘቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ ዘበሰማይኒ ወዘበምድርኒ፣ በሰማይ ቢሆን ሁሉ የእርሱ ነው፣ በምድር ቢሆን የወደደውን ያደርጋል። በፍጥረታት መካከል ቢሆን ወዶ ነው የፈጠረው፣ ይሁን ብሎ ነው ያደረገው። ስለዚህ የወደደውን ያደርግ ነበረ። ግን ዓላማው ሰውን ማዳን ነው። ዓላማው ምንድን ነው ወገኖቼ? ዓላማው ምንድን ነው? እግዚአብሔር ስሙ የተመሰገነ ይሁን። ሰውን ማዳን ነው ዓላማው። ሰውን ማዳን፣ የጠፋውን ማዳን፣ የሞተውን ማዳን፣ የተሰበረውን መጠገን፣ የጠፋውን መፈለግ፣ የተበተነውን መሰብሰብ። በጎቼ እረኛ እንደሌላቸው ተቅበዝብዘው አይቀሩም ይላል። ተቅበዝብዘው አይቀሩም። እረኛ የሌለው በግ ጠባቂ የለውም። ተኩላ ይመጣል ይበላዋል። ተንከባካቢ የለውም። ሳሩን የት እንደሚያገኝ አያውቅም። ገደሉም የት እንዳለ አያውቅም። ስለዚህ እውነተኛው እረኛ የድንግል ልጅ ኢየሱስ ክርስቶስ በጎቹን ከመንጋ ሊጠብቃቸው፣ ከተኩላው ሊጠብቃቸው፣ ከሞት ሊያድናቸው መጣ። እርሱ ግን ተጨንቋል ንጉሡ። አሁንም ደግሞ ያስጨነቀው ምን እንደሆነ ይታወቃል። ሰላም ከሌለ ሰው ሰላም ሊሆን አይችልም። በተለይ ደም እያፈሰሱ ሰላም አይመጣም። በተለይ በሰው ሕይወት ውስጥ ጣልቃ እየተገባ ሰላም አይመጣም። የውሸት ኑሮ እየተኖረ የእውነት ሰላም አይገኝም። ብዙ ሰው የድራማ ኑሮ ይኖራል፣ እውነተኛ የሆነ ሰላም ይፈልጋል። ብዙ ሰው የትወና ኑሮ ይኖራል፣ እውነተኛ የተረጋጋ ኑሮ እንዲመጣና እንዲያገኘው ይፈልጋል። አይሆንም። እውነት ነው፣ ሰላም እውነት ነው፣ እውነት ነው፣ ወንጌል እውነት ነው፣ እውነት ነው፣ ሕይወት እውነት ነው የሚፈልገው። ደግሞም ያንኑን ያገኘነው ነው የምናገኘው፣ የሆነው ነው። ስለዚህ ይሄ ንጉሥ ይጨነቃል። ያስጨነቀው ግን የእውነት ቢሆን ኑሮ ሰላም ያጣቸውን ምድር ሰላም ሊሰጥ ነው እንጂ የመጣው በእርሱ ወንበር ላይ ለመቆናጠጥ የመጣ አምላክ አልነበረም። እርሱ ግን የመጣው የሰዎች ልብ ጠፍቶበት ያለውን ሰላም መልሶ በዙፋኑ በመስቀል ላይ ደሙን ለማፍሰስ ብቻ ነበር። በመስቀል ላይ ደሙን ሊያፈስ ነው የመጣው። እርሱ ዘንግቶታል። መንግስቴን ይነቀንቀው ይሆን አለ። እውነት ነው። በእርሱ ውስጥ የሚሰራው ጥንት ጠላት የሆነ ዲያብሎስ ስለሆነ ዙፋኑ ይገለበጣል። የሰይጣንን ዙፋን ይገለብጣል እግዚአብሔር። ጠንቋዮች፣ አስጠንቋዮች፣ ሟርተኞች፣ ኮከብ ቆጣሪዎች የአባታችሁ ዙፋን እንደተገለበጠ እግዚአብሔር በመካከል አይገኝምና ተመለሱና ንስሐ ግቡ። የሰውን አእምሮ፣ የሰውን ኑሮ፣ የሰውን ሕይወት፣ የሰውን ማንነት እንዳይሰራ፣ እንዳይማር፣ ሰው እንዳይሆን፣ እግሮቹ እንዳይራመዱ፣ አይምሮ እንዳያስብ የሚያደርጉ በየጸበሉ አይታችኋል። ስንት ምስኪኖች የደም እንባ እንደሚያነቡ፣ በየመስሪያ ቤቱ ስንት ድሃ እንደሚንገላታ፣ በየክፍለ ከተማው ስንት ድሃ እንደሚያለቅስ፣ በየሁኔታዎች ሁሉ ስንት ድሃዎች የደም ጠብታ እንደ ራሔል ረጭተው እንደሚሄዱ ታውቃላችሁ። እግዚአብሔር ሳይመጣ፣ እግዚአብሔር ሳይመጣ፣ እግዚአብሔር በትሩን ሳያነሳ ወደ እቅፉ እንመለስ። እግዚአብሔር ይመጣል። የድሆቹን እንባ አባሽ ይመጣል። የምስኪኖቹን እንባ ሊጠርግ መሐረብ የሚያነሳው ይመጣል፣ ይመጣል። ወገኖቼ፣ እግዚአብሔር የድሆቹን እንባ ሊያብስ ነው የተሰደደው። የማይሰደደው ተሰደደ፣ የማይገረፈው ተገረፈ፣ የማይሞተው ሞተ፣ ምራቅ የማይተፋበት ምራቅ ተተፋበት፣ የማይናቀው ተናቀ። የድንግል ልጅ ኢየሱስ ክርስቶስ ከእናቱ ጋር ወደ ግብፅ በረሃ ተሰደደ። ለማ? ለአንተና ለኔ፣ ለአንቺና ለኔ። ምን እንድንሆን ነው የተሰደደው? ክርስቲያን እንድንሆን። ምን እንድንሆን? እስኪ ተናገሩት። ምን እንድንሆን? እስኪ ተናገሩት። ምን እንድንሆን? ክርስቲያን እንድንሆን። ክርስቲያን የሚለውን በደንብ አስቡት። ያ ሕፃኑ ብላቴና የኢየሉጣ ልጅ ሕፃኑ ቂርቆስ፣ እኔ ደግሞ በእግዚአብሔር ያመንኩ፣ የሥላሴን ትምህርት የተረዳሁ፣ ቤተ ክርስቲያን በደሙ እንደተመሰረተች የማውቅ፣ እግዚአብሔር ዓለምን እንደሚያሳልፍ፣ እግዚአብሔር የድሃ እንባ እንደሚያብስ፣ እግዚአብሔር የድሆቹ አምላክ እንደሆነ የማውቅ እኔ ክርስቲያን ነኝ ነው ያለ። እኔ ምንድን ነኝ? አማራ ነኝ አላለም። ኦሮሞ ነኝ አላለም። ትግሬ ነኝ አላለም። ደቡብ ነኝ አላለም። እኔ ምንድን ነኝ አለ? ክርስቲያን ነኝ። ዛሬስ እኛ እኔ ይላሉ፣ እኔ ብለው ይላሉ የሚሉትን እንደዚህ ብሎ ሰላሙን ለመቀበል አይሆንም፣ አይሆንም ወገኖቼ፣ አይሆንም። እንደዚህ ብሎ እኔ እንትና group ነኝ እየተባለ የእግዚአብሔር ሰላም ምድሪቱ ላይ አይረግጥም፣ አይሆንም። ስለዚህ መፍትሄ አንድ፣ እኔ ክርስቲያን ነኝ ብሎ ይሄ ርኩስ የሆነውን ነገር መጸየፍ ያስፈልጋል። ይሄ ውዳቂ የሆነውን ነገር ገፋ አድርጎ መጣል ያስፈልጋል። አለዛ አሁን ካየነው ከሚሆነው በላይ ይሆናል። ብዙ ጊዜ በየስፍራው በየሀገሩ እንዞራለን፣ የሚሰማ የለም፣ እንጮሃለን። ይኸው ቃል ነው፣ ያው ቃል ነው አባቶቻችን ያስቀመጡልን። አንዱ ስለ ሁሉ ሞተ እንጂ በየጎራው በየክልሉ የሚሞት አምላክ የለም፣ የለም። ፖለቲከኞቹ ብዙ ሊሏችሁ ይችላሉ። ይሄ የዘላለም አምላክ ቃል ግን የነገሥታት ንጉሥ፣ የድንግል ማርያም ልጅ፣ ከእናቱ ጋር የተሰደደው፣ መላእክቱን ደግሞ ወደ ወዳጆቹ የሚልከው፣ በቀራንዮ ላይ ደሙን ያፈሰሰው፣ ለድሆቹ ሥጋውን የቆረሰው፣ ኃጢአተኞቹን ልጆቹን ይቅር ሊል የታመነ አምላክ ሆኖ ወደ ቀራንዮ ራሱን ለመስቀል አሳልፎ ሊሰጥ የመጣው የሁላችን አምላክ ግን አንዱ ስለ ሁላችን አንድ መስዋዕት ነው የሆነው። ቀራንዮ ላይ አማራ የሚል አያውቅም። ቀራንዮ ላይ ኦሮሞ የሚል አያውቅም። ቀራንዮ ላይ ደሙን ሲያፈስ ግብፃዊ እስራኤል አይልም። ለዓለም ሁሉ የፈሰሰ ደም ነው የሚለው። እባካችሁ ከፍ አድርጋችሁ አመስግኑ። በእርሱ ዘንድ ሁሉ ከእርሱ በእርሱ ነው የሆነው። ስለዚህ መፍትሄ የሚሆነው አንዱ ስለ ሁሉ የሞተውን አምላክ ፈርቶ አንድ ልብ ይዞ ወደ እግዚአብሔር መምጣት። እኛን ያጠፋን መከፋፈላችን፣ እኛን ከእግዚአብሔር የለየን ያለ ስራችን ያለ መንገዳችን መግባታችን ብቻ ነው። የመጀመሪያውን ሰው ሊያድን የመጣው ኢየሱስ ክርስቶስ ከእናቱ ጋር ስደቱን ተቀላቀለው። ዛሬም እኮ ስደተኛ ሆኗል። አሳደር ነው በየክልሉ ተቧድነን።
አሁን እኮ እግዚአብሔርን ለእንግድነት ወደ እኛ ቤት ቢመጣ ማደሪያ የለውም። ወይ ደግሞ ለአማራው ሲሄድ እኔ አማራ ነኝ ካላለ፣ ወይ ደግሞ ኦሮሞ ቤት ሲሄድ እባክህ እኔ ክፈትልኝ ኦሮሞ ነኝ ካላለ፣ ደግሞ ትግሬው ቤት ሲሄድ እባክህ እኔ ምድርን የፈጠርኳት ግን ለአንተ ስል ደግሞ ትግሬ የሆንኩ ነኝ ካላለ ምን ያስገባዋል ኢየሱስ ክርስቶስ? ምሕረት ያድርግ እግዚአብሔር፣ ምሕረት ያድርግ ወገኖቼ። እኛ ነን በእርግጥ ያባለግነው ምድሪቱ፣ ዘረኝነቱ እኛ ቤት አለ። እናንተም ዘረኛ ሆናችኋል፣ እኛም ዘረኛ ሆነናል። መፍትሄ አንድ ግን በፊቱ ማቅ ለብሶ ማልቀስ ነው። ሌላ መፍትሄ የለም። በፊቱ ማልቀስ፣ እዚህ መቅደሱ ፊት ስቅስቅ ብሎ መመለስ። ስጥጡ ልበክሙ ወአልቦ አልባስክሙ፣ ነጠላችሁን ቅደዱልኝ እንዳለ የልባችንን ነጠላ መቅደድ፣ የክፋቱን ነጠላ መቅደድ፣ የሴራውን ነጠላ መቅደድ፣ ንጹሑን ሸማ መልበስ፣ ፍቅርን፣ ሰላምን፣ አንድነትን፣ እምነትን፣ እግዚአብሔርን መፍራት እርሱን ለብሰን እንድንኖር እግዚአብሔር ይርዳል። ይህንን የሚያለብሰው ኢየሱስ ክርስቶስ ከእናቱ ጋር ተሰደደ። መልአኩ ወደ እግዚአብሔር አገልጋይ ወደ ዮሴፍ መጣ። የማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይ እነርሱ ከሄዱ በኋላ እነሆ የእግዚአብሔር መልአክ በሕልም ለዮሴፍ ታይቶ ሂደህ ሕፃኑን ሊገድለው ይፈልጋልና ተነሳ፣ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ፣ እስክነግርህ ድረስ በዚያ ተቀመጥ አለው ይላል። ወደ ማን ሽሽ? ወደ ማን ሽሽ? ወደ ግብፅ ሂድና ደግሞ ተሰደድ። ወገኖቼ ከክፋት ተሰደዱ፣ ከዘረኝነት ተሰደዱ፣ ቤታችሁን ዝጉና ተሰደዱ። ወደ ሰላም ተሰደዱ፣ ወደ ወንጌል ተሰደዱ፣ ወደ እውነተኛው ወደ እግዚአብሔር ፍቅር ተሰደዱ። እስከምታገኙት ድረስ እስከምታርፉ ድረስ ተሰደዱ። እርሱ እየሸሸ ያለው ሰላምን ፍለጋ ነው። ልጆቹ በግብፅ በረሃ ላይ በሞት ተይዘዋል፣ በጨለማ ተይዘዋል፣ በመከራ ውስጥ ነው ያሉት። የእግዚአብሔር መልአክ ለዮሴፍ እናቱንና መድኃኒት የሆነውን ልጁን ይዘህ ወደ ግብፅ ሽሽ አለው። ቀደም ብሎ መጽሐፍ እንደነገረን የያዕቆብ ልጆች በግብፅ ተሰደዋል። በግብፅ ተሰደዋል። የመጀመሪያው ሰው ከገነት ተሰዷል። የመጀመሪያው ሰው ከእግዚአብሔር እቅፍ ተሰዷል። ከእውነተኛው አምላኩ ተለይቷል፣ ተሰዷል። ስለዚህ ምንድነው መሆን ያለበት? ያ የተሰደደውን አዳምን ለመፈለግ ግዴታ በረሃ መግባት አለበት። ደጉ ሳምራዊ የሉቃስ ወንጌል ምዕራፍ 10 ከኢየሩሳሌም ተነስቶ ወደ ኢያሪኮ የወረደ አንድ የተጠማ መከራ የበዛበት ሰው ታሪክ ታገኛላችሁ። አባቶቻችን ይሄ ሰው ከኢየሩሳሌም ተነስቶ ወደ ኢያሪኮ ከተማ የወደቀው የወረደው በኢየሩሳሌም ላይ ታሪክ ያለው ሰው ነው። በኢየሩሳሌም ላይ ትልቅ ስፍራ ያለው ሰው ነው። የታወቀ ሰው ነው። ይሄ ሰው ኢየሩሳሌም ደጓን ከተማ የሰላምን ከተማ ጥሎ ወደ ኢያሪኮ ምን አወረደው ብለው ሲናገሩ እግዚአብሔርን ያህል ታላቅ አምላክ ጥሎ ወደ ግብፅ የተሰደደ ይመስላችኋልን? ወደ ኃጢአት ሰፈር፣ ወደ ሞት አፋፍ ያለ እግዚአብሔር የኖረው አዳም ነው እንጂ ይሄ መንገደኛ ዝም ብሎ መንገደኛ አይደለም። ከእግዚአብሔር እቅፍ ኮብልሎ ከኢየሩሳሌም ከሰላም እቅፉ፣ ከኢየሩሳሌም ከወንጌል ሕይወት፣ ከኢየሩሳሌም ከእግዚአብሔር ምሕረት ተነስቶ ወደ ኢያሪኮ ወደ ዓለም የሄደው የመጀመሪያው ሰው ነውና ይላሉ የሥነ መለኮት ሊቃውንት። ይሄ ሰው ምን ገጠመው? በኢያሪኮ ምድር ላይ በሞትና በሕይወት መካከል ወንበዴዎች ደበደቡት። ሙቷል ብለው ጥለውት ሄዱ። ደጉ ሳምራዊ መጣና ሌሎቹን ፊት ሁለቱን ላካቸው፣ እያዩ ጥለውት ሄዱ። ደጉ ሳምራዊ ግን መጣና የቆሰለውን ሰው አንስቶ አህያው ላይ ጫነው። የዘይቶቹንም ብልቃጥ ከፈታቸውና በቁስሎቹ ላይ መቀባት ጀመረ። ቁስሎቹንም ነካካቸው። በእቅፉ ያዘና ደግሞ ወደ አህያውም ጫነው። ወደ እንግዶች ማረፊያ ወሰደና ያርፍበት ዘንድ መደቡን ማረፊያውን አዘጋጅቶ ለእንግዳ ተቀባዩ እነሆ አደራ፣ አሁን እከፍልሃለሁ፣ ስመለስ ቀሪውን እከፍልሃለሁ፣ ይህንን እንግዳዬን ተቀበለኝ፣ ለበሽተኛው አልጋ የሚያነጥፍ፣ የተረሳውን የሚያስታውስ፣ የቆሰለውን ዘይት የሚቀባ፣ ስብራትን የሚጠግን ይሄ ልጄ አለ። ወደ ማረፊያው ወስዳችሁ አስገቡልኝ፣ ስመለስ ግን ቀሪውን ነገር እከፍላለሁ። ስለዚህ እንዳይሆን እንዳይባክን አደራ፣ ይኸው ይሄ የኔ አደራ ነው አለ ደጉ ሳምራዊ። ያ የመጀመሪያው ሰው ዘይት ሊቀባ ድንግልን ይዞ እናቱን፣ መላእክቱ ደግሞ በዙሪያው ሆነው እነሆ ቅዱሳን ከበውት የማይሰደደው ወደ ግብፅ በረሃ ይሄንን አዳምን ፍለጋ ተሰደደ። አንተን ፍለጋ ተሰደደ። አንቺን ፍለጋ ተሰደደ። እኔን ፍለጋ ተሰደደ። የማይሰደደው የማይናቀው ምራቅ ተተፋበት። ከኋላ ሰይፍና ሰገባቸውን ይዘው ያሳድዱታል። ሁሉን በቃሉ ለይኩን ብሎ የፈጠረው የነገሥታት ንጉሥ የሆነው ኢየሱስ ክርስቶስ ውሃዎችን በእፍኙ የሰፈረው ይሄ እየተሰደደ ያለ ማን ነው? ትንቢተ ኢሳይያስ ምዕራፍ 40 ቁጥር 12 መጽሐፍ ቅዱሳችሁን ግለጡ። እየተሰደደ ያለው ከእናቱ ጋር ማን ነው ብላችሁ ጠይቁ። የአያ ሄሮድስ እያሳደደው ያለው ማን ነው ብላችሁ በልባችሁ በምናባችሁ አስቡ። ማን ነው ይሄ ነገሥታቱ የሚያሳድዱት ማን ነው ይሄ? የዚህ ዓለም ሐሳብ ያለባቸው ሰዎች ደግሞ ከእናቱ ጋር ያሳደዱት እያሳደዱት ያለ ማን ነው? ኢሳይያስ ምዕራፍ 40 ቁጥር 12 እንዲህ ይላል፣ ውሃዎችን በእፍኙ የሰፈረ፣ ሰማይን በስንዝሩ የለካ፣ የምድርን አፈር በመስፈሪያ ሰብስቦ የያዘ፣ ተራሮችንም በሚዛን ኮረብቶቹንም በሚዛኖች የመዘነ ይሄ እግዚአብሔር ነው ይላል። ግን የሚሳደደው ይሄ ነው። እንዴት የሚደንቅ ነው! ውሃዎች በእፍኙ የሚሰፈርለት ነው። ነገር ግን ከኋላ ሄሮድስና ሄሮድሳውያን ያሳድዱታል። እናቱ ድንግል ማርያምን ይዞ እየተሳደደ ነው። የማይሳደደው ይሳደዳል። ደጋግማችሁ ወደማስቡት ውሃዎች በእፍኙ ለማን ተሰፍረዋል? ሰማይስ በስንዝሩ ለማን ተለክቷል? ለአንተ አምላክ እኮ ይሄ ነው። የኔ አምላክ እኮ ይሄ ነው። የአንቺ አምላክ እኮ ይሄ ነው። ሽንኩርቱ ቲማቲሙ ተወደደ ከማልቀስ እግዚአብሔር በይ። ኑሮ ተፈታ፣ ሕይወት ሁሉ ግራ ተጋባ፣ ማነኝ እኔ ከማለት ለእኔ የሆንከኝ አምላኬ ብለህ እጅህን አንሳ። ውሃዎቹ በእፍኙ የተሰፈረለት፣ ሰማይ በስንዝሩ የተለካለት፣ ኮረብቶቹንም ደግሞ በሚዛን የሚመዝናቸው፣ ተራራው ዝቅ ይበል ኮረብታው ይደልደል የተባለለት፣ እርሱ ሲመጣ ደግሞ ዮርዳኖስ የምትሸሽለት፣ ጨለማ እርሱን አውቃ ደግሞ የምትገፈፍለት፣ ሰማይና ደግሞ ከዋክብቱ ተለይተው ምስጋና የሚያቀርቡለት፣ ከዋክብቱ ከሰማይ ጀምረው እርሱ ደግሞ እርቃኑን ሲውል የተፈጠፈጡ የወደቁለት፣ ፀሐይ ብርሃኗን የምትከለከልለት፣ የመቅደሱ ደግሞ መጋረጃ ተሰንጥቆ አምላኬ እርቃኑን ውሎ እኔ እንዴት እንሆናለሁ፣ በክብር እንዴት እቆማለሁ የተባለ እርሱ ግን ላንተ ተሰደደ። እርሱ ግን ላንቺ ተሰደደ። አለ ግን አሁንም እርሱ አብሮህ። ወገኔ፣ እርሱን ተስፋ አድርገው። ያለን ተስፋ እርሱ ብቻ ነው። ቅዱሳንን የሚልክ መላእክቱን የሚልክ እርሱ ነው ተስፋችን። እግዚአብሔርሰ ንጉሡ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል መድኃኒትን አደረገ የተባለ ያ የድንግል ልጅ ኢየሱስ ክርስቶስ፣ ዮሴፍ ደግሞ አብሮት ያለ መልአኩ ምስክርነት የሰጠው ኢየሱስ ክርስቶስ አብሯቸው ይሳደዳል። ማን ነው ይሄ? መጽሐፈ ምሳሌ ምዕራፍ 30 ቁጥር 4 በጥበቡ የተራቀቀው ሶሎሞን ምን አለው? ይሄንን የሚሳደድ ሕፃን ማን እንደሆነስ አወቀው። መጽሐፈ ምሳሌ ምዕራፍ 30 ቁጥር 4 ላይ ይሄ የሚሳደደው፣ ይሄ የሚሰደደው፣ ከእናቱ ጋር የሚሰቃየው፣ ልጆቹን ለማዳን ዋጋ እየከፈለ ያለው ማን ነው? ወደ ሰማይ የወጣ የወረደስ ማን ነው? ነፋስንስ በእጁ የጨበጠ ማን ነው? ውሃንስ ደግሞ በልብሱ የቋጠረ ማን ነው? የምድር ዳርቻ ሁሉ እንደሆነ ይህንንስ ደግሞ ስሙ ማን ነው? የልጁስ ስም ማን ይባላል? ይላል። ውሃዎቹንስ ደግሞ በእፍኙ በልብሶቹ የቋጠራቸው እሱ ማን ነው? ከድንግል ጋር የሚሳደደው የድንግል ልጅ ኢየሱስ ክርስቶስ እኮ ነው። የድንግል ልጅ ኢየሱስ ክርስቶስ እኮ ነው። አብራው ደግሞ እናቱስ ማን ናት? የዐቢ ክብራ ለማርያም እምኵሎሙ ቅዱሳን የተባለች እኮ ናት። ከቅዱሳን ሁሉ የምትበልጠው። ቅዱሳን ልጆቻቸው ያመሰግናሉ፣ እነሱ ያመሰግናሉ። እችኛዋ ድንግል ማርያም እናታችን እኮ የነገሥታት ንጉሥ የጌቶች ጌታ እናት ናት። ባካችሁ ከፍ አድርጋችሁ አመስግኑ። ከልጇ ጋር ግን ተሳደደች። ከልጇ ጋር ግን ተሳደደች። ውሃ ጥሙ በረታባት። ከኋላ ያስጨንቋታል። ልጄን እያለች በእቅፏ ይዛ እንገለዋለን የሚል ዛቻ አለ።
እርሱ እኮ በፈቃዱ ሞትን ሊቀምስ የመጣ እንጂ የማንም ሰይፍ የማንም ጎመድ አይዘው። የወደደውን ያደርጋል፣ የፈቀደውን ያደርጋል። እስመ በፈቃዱ ወበሥምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ ተብሎ የተነገረለት ነው። በፈቃዱ ነው ወደዚች ዓለም የመጣው
የሰው ልጅ ሊያድን። ያ የዘላለም አምላክ የዓለም ፈጣሪ ሆኖ ሳለ የሰውን ሥጋ ለብሶ የተገለጠው በፈቃዱ ነው
እንጂ እኮ ሁሉ ከእርሱ ሁሉ በእርሱ ነው። ቅዱስ ጳውሎስ እንደተናገረ ሁሉ ከእርሱ በእርሱ ነው ይላል።
ስለዚህ ማን ነው ብለው ለሚጠይቁ ሰዎች ይዘህ ተሰደድ እያለው ያለ
ይሄ ውሃዎችን በእፍኙ የሰፈረውን ኢየሱስ ክርስቶስን ነው የሚያሳድዱት።
ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ማን ነው ይሄ የሚሳደደው? ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ማን ነው ይሄ? መልአኩም ተገልጦ ደግሞ ዮሴፍን እየነገረ ያለ እያሳደዱት ስለሆነ ይዘህ ከእናቱ ጋር ሂድና ደግሞ ስደቱን ተካፈል እያለው ያለ ማን ነው?
በመጀመሪያም በእግዚአብሔር ዘንድ ነበረ፣
ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም።
በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች።
በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች።
ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም የተባለ ይሄ ነው የሚሰደደው።
ድንግል ማርያም ይዛው ትሳደዳለች። ለምንድን ነው የሚሰደደው? አንደኛው
የሰው ልጅ የተሰደደውን ለመመለስ።
ከምንድን ነው የተሰደደው የሰው ልጅ? እግዚአብሔር የማይከብርበት ስፍራ ላይ ስለተገኘ፣ ጥንት ጠላት ደግሞ ሰውን ከእግዚአብሔር ፈልቅቆ ስላወጣው
የሰው ልጅ ለመመለስ እግዚአብሔር የሆነው የሰው ልጅ የሆነው ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር ወደ ግብፅ በረሃ ተሰደደ። ግብፅ የምን ምሳሌ ናት? የሞት ምሳሌ።
የዘላለም አምላክ ሆኖ ወደ ሞት ሰፈር ሄደ። ሞትን ደግሞ ሞት ያልያዘችው ሞትን የዋጠ
እርሱ ብቻ ነው። ስለዚህ ሐዋርያው ቅዱስ ጳውሎስ ሞታችንን ሊሞት መጣ፣ ሞታችን ገዝቶን ነበረ። ያ ታላቁ ደግሞ የቤተ ክርስቲያን መምህር የሆነው ቄርሎስም ደግሞ ይህንን ሲተረጉም ሞት በጉልበት ይታወቅ ነበረ፣ ሞትን የሚውጠው ጌታችን መድኃኒታችን ኢየሱስ ክርስቶስ የተባለ በተገለጠ ጊዜ ሞት መውጊያው ተሰበረ አለ።
ወደ ግብፅ ሞት የተሰደደውን ልጅ ፍለጋ የመጣው የድንግል ልጅ ኢየሱስ ክርስቶስ ግብፅ ከደረሰ በኋላ
አሳዳጆቹ ተሳደዱ፣ ንጉሡ ሞተ። በእርሱ ፈንታ ሌላ ደግሞ ከተነሳ በኋላ አሁንም የእግዚአብሔር መልአክ መጣና ገዳዮቹ ሙተዋል፣ ልጁንና እናቱን ይዘህ እንደገና ተመለስ አለ። እናንተ ስለምታውቁት ታሪኩን እዛ ላይ ብዙ መቆየት አልፈለኩም። እናቱ ድንግል ማርያምን ይዞ ወደ ግብፅ ከተማ ተሰደደ። ራሱ ስደተኛው ስደተኛዋን እናቱን የዓለም ፈጣሪ የታቀፈችውን ድንግል ማርያምን ይዟት ሄደ። የነገሥታት ንጉሥ የሆነው እግዚአብሔር በፈቃዱ ሞትን ድል ማድረግ ስላለበት በቀራንዮ አደባባይ ላይ በነገሥታቱ ላይ የተነሳውን ጠላት ይዞት ያሰበውን ሐሳብ ቀራንዮ አደባባይ ላይ መጣና ፊት ለፊት አገኘው። በል እስካሁን የስደቱን ወራት ጨርሻለሁ። የዘመኑ ፍጻሜ በደረሰ ጊዜ ሞት መውጊያው ተሰብሯል። ከዚህ በኋላ ልጆቼ ነፃ ይወጣሉ። አቅም ካለህ እኔን ደግሞ ትገድላለህ። አቅም ካለህ እኔን ይዘህ ትቀጥላለህ። አዳምን እንዳያስከው ልጆቹን እንዳያስካቸው አትቀጥልም። ስለዚህ ፀሐይ ደግሞ ምስክርነት ትሰጣለች፣ ከዋክብትም ይፈጠፈጣሉ፣ የኔ ደም ይፈሳል። ዛን ጊዜ ጦርነቴ በደም ይሆናል አለ። ወደሞ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ። ዮሐንስ መልእክት ምዕራፍ 1 ቁጥር 7 ላይ የጌታችን የመድኃኒታችን የኢየሱስ ክርስቶስ ክቡር ደም ከኃጢአት ሁሉ ያነጻናል። የዚህ ክቡር የሆነው ደም ቀራንዮ ላይ ከፈሰሰ በኋላ ያሳድድ የነበረው፣ በነገስታቱ ይገባ የነበረው፣ ልጆቹን ያስጨንቅ የነበረው ጠላት በጌታችን ደም እየተገረፈ የደሙ ኃይል ደግሞ የሥጋው መቆረስ አስጨንቆት ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከልጆቹ ጋር ልጆቹን ከባርነት ወደ ዘላለም ጽድቅ፣ ልጆቹን ከጨለማ ወደ ዘላለም ዝማሬ፣ ልጆቹን ከስብራት ወደ ዘላለም ተስፋ፣ ተስፋ ከማጣት ተስፋ ወዳለው ወደ ዘላለም ወደ ክብር ወንጌል፣ ወደ ዘላለም ሕይወት፣ ወደ ሐዲስ ኪዳን ሕይወት፣ ወደ ቤተ ክርስቲያን ሕይወት፣ ወደ ልጅነታቸው ዮሐንስ ወንጌል ምዕራፍ 1 ቁጥር 11 ላይ እንደተጻፈ በስሙ ለሚያምኑ እነሱ የእግዚአብሔር ልጆች ይባሉ ዘንድ ስልጣንን ሰጣቸው ተብሎ እንደተጻፈ በስሙ መከራውን እያመኑ፣ መስቀሉን እያመኑ፣ ስደቱን እያመኑ፣ የድንግል ማርያምን ስደት፣ የእርሱን ስደት የነሱ ደግሞ ሕይወት እንደሆነ አምነው ለሚቀበሉ በቀራንዮ አደባባይ ላይ ስልጣንን ሰጣቸው ይላል። ክብርና ምስጋና ለእርሱ ለአምላካችን ነው። ወገኖች፣ የድንግል ማርያም ስደት፣ የልጇ ስደት ዋናው ዓላማው ይሄ ነው፣ ሰውን ለመመለስ። ዛሬስ ቢሆን ከድንግል ማርያም ምን ስደት ምን እንማራለን እኛ? ዛሬ ወንድም ወንድሙን እያሳደደ ነው። እኔ ትልቅ ወንድሜ ተገድሏል በራሱ ወንድሞች። አሁን የስደት ዘመን ነው። የምናለቅስበት ዘመን ነው። ወደ እግዚአብሔር የምንቀርብበት ዘመን ነው። ኢትዮጵያ ሀገር ላይ ተወልዶ ኢትዮጵያ ሀገር ላይ ነው የሞተው። የራሱ ወንድሞች ጋር አብሮ አድጎ ራሱ ናቸው የገደሉት። ሌላ ዜጋ የመጣ የለም። ይሄ ስደት ነው። ይሄ ስደት ነው። ይሄ ስደት እንዴት ነው የሚስተካከለው? ቅድም እንዳልኩኝ ማቅ ለብሰን በፊቱ በድለነዋል፣ በድለነዋል እግዚአብሔርን። ድራማው፣ ውሸቱ፣ ቅንብሩ፣ ሐሰቱ በዝቷል። አድመኝነቱ፣ ተንኮሉ፣ ጉቦው፣ ዘሩ፣ ቆጠራው በዝቷል። ስለዚህ በፊቱ እናልቅስ። ለራሳችን ስራ አሳልፎ ሰጥቶናል እግዚአብሔር። የግብፅ ስደት እኛም ጋር አለ። ትላንትን ያሰደድነው አምላካችን እኛው በደል ነው። ዛሬስ መፍትሄ አንድ፣ ማቅ ለብሶ በፊቱ ማልቀስ፣ እግዚአብሔር የምሕረት አምላክ መሆኑን ማመን። ሁለተኛው በእውነተኛው እምነቱ መጽናት፣ በእውነተኛዋ የቤተ ክርስቲያን ትምህርት መጽናት፣ እውነተኛውን ቅዱስ ሥጋ መቀበል፣ ክቡር ደሙን መጠጣት፣ ከጥቅም ከዘረኝነት ከዚህ ከሆነው ጎጥ መሸሽ፣ እናቱንና ሕፃኑን ይዘህ ሽሽ እንደተባለ እነዚህን ጥቅም፣ ዘረኝነትን፣ ጎጥን መሸሽ መሸሽ መሸሽ፣ ወደ እግዚአብሔር እቅፍ ውስጥ መግባት። አንድ የሚሳደድ ሰው፣ እኔ ሕፃን ሆኜ ትልቅ ሰው ከኋላ የሚያሳድድ ሰው ከተገኘ ከትልቁ ሰው ሂዶ ከተወተፈ ጥግት ካለ ሰው አይመታም ነበር። ዛሬ ትልቁም አብሮ ሊመታ ይችላል። ነገር ግን ወደ እግዚአብሔር እቅፍ እየሮጥን ከገባን እግዚአብሔር ያስጠልላል። እግዚአብሔር ያስጠልላል። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ያድራል። እግዚአብሔርን መታመኛዬ ነህ እለዋለሁ፣ እግዚአብሔር ጋሻዬ መከታዬ ነውና ይላል። ወገኖቼ እንሽሽ፣ እናቱን ይዘን እውነተኛዋን ሃይማኖት ይዘን እንሽሽ ወደ እውነት፣ ወደ እግዚአብሔር እቅፍ፣ ወደ እውነተኛው ጎዳና፣ ወደ እውነተኛው ሕይወት። እናቱ ድንግል ማርያም፣ እናታችን ቤተ ክርስቲያን፣ እናታችን ወንጌል፣ ቅዱስ ሥጋውን ክቡር ደሙን ይዘን የሕፃኑን ክቡር ወንጌል የሕፃኑን አምላክነት ይዘን ከዚህ ክፉ ዓለም እንሽሽ። ዮሴፍ ይዞ ሸሽቷል፣ አምልጧል ከሞት። ዮሴፍ እናቱን ይዞ ሸሽቷል፣ ሕፃኑን ይዞ አምልጧል። ሞትን ድል አድርጎ ሞት ደግሞ ጊዜ አለው፣ ቀጠሮ አለው፣ የሚሸነፍበት ጊዜ አለው። መልአኩ መጀመሪያ ሂደህ ሽሽ እንዳለው ሞት ከተዋጠ በኋላ እንደገና እግዚአብሔር አሁንም መልአኩን ላከ። አሁን ሰላም ስለሆነ ሕፃኑንና እናቱን ይዘህ ተመለስ አለ። ጊዜ አለ፣ የመከራ ጊዜ አለ፣ ግን ይቆማል። የፈተና ጊዜ አለ፣ አይቀጥልም፣ ይቆማል። እንደገና ደግሞ አብሳሪው መልአክ ይመጣል። ሞት ተሸንፏል፣ ጦርነት ቆሟል የሚባል ዘመን ይመጣል። ሰላም ሆኗል ይባላል። እስከዛ ግን ወደ እውነተኛው ሃይማኖታችን፣ እስከዛ ግን ወደ እውነተኛው ወንጌላችን፣ እስከዛ ግን ወደ ድንግል ማርያም፣ እስከዛ ግን ወደ ቅዱሳን መላእክት ጥበቃ፣ እስከዛ ግን ወደ ቅድስት ቤተ ክርስቲያን፣ እስከዛ ግን ወደ ክቡር ወንጌሉ፣ እስከዛ ግን ወደ እውነተኛዎቹ ወደ አባቶቻችን፣ ወደ አበው ትምህርት፣ ወደ እውነተኛው ሕይወት፣ ወደ እውነተኛው አምላክ፣ ወደ እውነተኛው መንገድ ወደ እርሱ ቅረቡ፣ ሽሹ፣ ከክፉ አምልጡ፣ ከክፉ እናምልጥ። ዘረኝነትን፣ ጎጠኝነትን፣ ክፋትን፣ ጥቅምን፣ ርኩሰትን እነዚህን ነገሮች ሁሉ አስወግደን በእግዚአብሔር እቅፍ፣ በድንግል ማርያም አማላጅነት፣ በቅድስት ቤተ ክርስቲያን እውነተኛ ትምህርት ጸንተን ተሸሽገን እንድናመልጥ እግዚአብሔር መንፈስ ቅዱስ ይርዳን። ይቆየን።
በመምህራችን ላይ አድሮ መምህራችንን ምክንያት አድርጎ በዚህ በአውደ ምሕረት ላይ ቆሞ ያስተማረን የገሰጸን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ክብር ምስጋና ይድረሰው፣ ይክበር ይመስገን። እመቤታችን የቅድስት ድንግል ማርያም ስሟ የተመሰገነ ይሁንልን። አመስግኑት እግዚአብሔር። እንግዲህ መምህራችን መጋቤ ሃይማኖት መምህር ተመስገን እንደሰማናቸው ሕፃኑንና እናቱን ይዘ ወዴት ትሸሻለህ? ወደ ግብፅ። የማቴዎስ ወንጌል ምዕራፍ 2 መነሻ ኃይለ ቃል በመነሻ በማድረግ እንዴት መኖር እንዳለብን፣ ሀገራችን መኖር የማንችልበት በሚመጣበት ሰዓት